ተመሳሳይ ስህተት መስራትህን ማቆምና ጠባይህን ማሻሻል የምትችለው እንዴት ነው? ያረጁ ልማዶችን አስወግድና ከስህተትህ እውቀት እንዴት ታገኛለህ? አንዳንድ ጊዜ ያለማቋረጥ ተመሳሳይ ስህተቶችን ደጋግመን ማድረግ ዕጣ እንዳለብን ይሰማናል። ነገር ግን በእርግጥ የሚገድበን የፍርሃትና የጸጸት ድምፆች ናቸው። አንድ ወይንም ሁለት ጊዜ ስህተት መስራት ምንም ስህተት የለውም ወይንም ምንም ጥፋት የለውም። ይሁን እንጂ ውሳኔ ማድረግ ሁልጊዜ ቀላል አይደለም። በተለይ ለራስህ ያለ አመለካከት ወይም ደግሞ ለራስህ ያለ ግምት ዝቅተኛ ከሆነ፣ ከመንፈስ ጭንቀት ወይም ከጭንቀት ጋር የሚታገል ከሆነ ደግሞ ወደ ኋላ እንድትል ሊያደርግህ ይችላል። ስህተቶችን የማቆምና በራስ የመተማመን ስሜታችንን ለማሳደግ በጣም ውጤታማ የሆኑ ዘዴዎችን እናያለን። ይህም ስህተቶችን በመቀበልና ስህተቶችንም በማስተዋል በማየት ይጀምራል። ተመሳሳይ ስህተት እንዳይደገም መከላከል የሚቻለው እንዴት ነው? አፍራሽ የሆኑ ልማዶችንና ስህተቶችን ለማሸነፍ በራስህም ሆነ በሌሎች ላይ ስህተት እንደሰራህ አምነህ ተቀበል። ያከናወንካቸውን ነገሮች በማስታወስና ፍጽምና እውን አለመሆኑን በመረዳት ለራስህ ያለህን ግምት ከፍ አድርግ። ለራሳችን ልንደርስባቸው የምንችላቸውን ግቦች ውስጥ አንደኛው እንዲሁም ስኬታማ ሳትሆኑ ብትቀሩም እንኳን በራስ የመተማመን ስሜታችሁን ለማሳደግ የሚያስችሏችሁን ተጨባጭና እውን ሊሆኑ የሚችሉ እርምጃዎቹን ከፋፍሏቸው። ይህን ካረግን በኋላ ተመሳሳይ ስህተት እንዳይደገም ለመከላከል ነጥቦችን አንድ ባንድ እናያለን። አንደኛ፣ የሰራነውን ስህተት አምነን መቀበል። ስኬታማ አለመሆናችንን ጤናማ በሆነ መንገድ አምኖ መቀበል በግል እድገት ላይ ትልቅ አስተዋጽኦ ያደርጋል። ስኬታማ አለመሆንን አምነን መቀበል ከባድ ሊሆንብን ቢችልም ከችግሩ የምንርቅ ከሆነ ግን ማስተዋል የማግኘት አጋጣሚያችን ልናጣ እንችላለን። ስህተቱን ለራሳችን ወይም በግለሰቡ ላይ ተጽዕኖ በማሳደራችን ስህተቱ ወደፊት ስህተት እንዲከሰትና እንዲሻሻል ምክንያት በሆኑ ሁኔታዎች ላይ ለማንሰላሰል ያስችለናል። ይህን ሂደት በጥልቅ እስትንፋስ ጀምርና ተሳስቻለሁ በማለት ትጀምራለህ። ምንም እንኳን ስህተቶቻችሁን መጋፈጥ ጭንቀትን የሚቀሰቅሱ ሊሆኑ ቢችሉም ሙሉ በሙሉ የተለመደ መሆኑን መረዳት ያስፈልጋል። እያንዳንዱ ግለሰብ ስህተት እንደሚሰራና አብዛኛዎቹ ስህተቶች ጊዜያዊ እንቅፋቶች እንደሆኑ አስታውሱ። ከፍ አድርጋችሁ የምትመለከቷቸው ሰዎች አስቧቸው። ትልቁ ጀግናዎቻችሁ እንኳን አሁን ያላቸውን ስኬት ለማሳካት ከስህተቶቻቸው መማር ነበረባቸው። ጁሊያ ያኮብ የተባሉ የሕክምና ባለሙያ እንደተናገሩት ስህተቶችን አምኖ መቀበል እውነተኛ ጥንካሬንና የባህሪ ምልክት ነው። ስህተቶችን አምኖ መቀበል አክብሮት እንደሚያስገኝና አብዛኛውን ጊዜ ጥሩ ተቀባይነት እንደሚያስገኝ ይናገራሉ። ሁለተኛ፣ ስህተት የሕይወታችን ክፍል እንደሆነ አምነን እንቀበል። ስህተት መሳሳታችን የማይቀርና ምናልባትም ጠቃሚ ሊሆን ይችላል። አንጎላችን እኛን ለመጠበቅ ከፍተኛ የሰከንድ መሳሪያዎች አሉት እና እነዚህ መሳሪያዎች ከስህተቶቻችን ይማራሉ። የከንቱነትና የተስፋ መቁረጥ ስሜት ላይ ከማተኮር ይልቅ ትክክለኛውን ትምህርት ለመማር በሚያስችላችሁ ምክንያታዊ አቀራረብ ላይ ትኩረት አድርጉ። የተፈጸመውን ነገር ግልጽ በማድረግና ከዚህ የተለየ እርምጃ ሊወሰድ ይችል እንደነበር በማወቅ ስህተቱን ወደ ስኬት መንገድ ትለውጡታላችሁ። ሶስተኛ፣ ትክክል እየሰራችሁ ያላችሁት ነገር ምን እንደሆነ እወቁ። ራሳችሁን ከመተቸት ይልቅ ባከናወንካቸው ነገሮች ላይ ራሳችሁን ምስጋና ስጡ። ስህተቶችን አብሮ መቀበል ጠቃሚ ቢሆንም አሉታዊ በሆኑ ነገሮች ላይ ከልክ በላይ ማተኮር የአእምሮ መዘናጋት ሊያስከትል ይችላል። ይህ ደግሞ ቀደም ሲል በተከሰቱት ሁኔታዎች ላይ ፍሬያማ የሆነ ማንሰላሰል እንዳያስችል ያደርጋል። ምንም እንኳን ስህተት የሰራህ ቢሆን እንኳን ጥሩ አድርገህ የምታከናውናቸው በርካታ ነገሮች እንዳሉ አስታውሱ። ያከናወንኳቸው ነገሮች ጥሩ ናቸው። ስኬቶችና ያጋጠሙኝ ነገሮች፣ ተፈታታኝ ሁኔታዎች በዝርዝር ቢኖርም እነዚህን ነገሮች ለማሳካት እጥራለሁ ብላችሁ ለራሳችሁ አስቡ። ለራሳችሁ ከፍ ያለ ግምት የምትሰጧቸውን ባህሪያት ምረጡ። ፍጹም መሆንን የሚጠብቁ ሰዎች፣ ከመንፈስ ጭንቀት ጋር የሚታገሉ ሰዎች ብዙውን ጊዜ በስህተት ላይ ያተኩራሉ። ራሳችሁን ከፍ አድርጋችሁ መመልከት ከከበዳችሁ ለራሳችሁ ደግነት ለማሳየት ቅድሚያ ስጡ። እነዚህን ተፈታታኝ ሁኔታዎች ማሸነፍ ለዘላለም ራስን ነቃፊ መሆንን ታቆማለህ ማለት አይደለም። ይልቁንም ይህ ውስጣዊ ተቺ ማንነታችሁን በመወሰን ረገድ እምብዛም ጎልቶ የማይታለፍ እውነታውን የሚያገናዝብና ደግ ድምፅ እንዲሆን ማድረግን ይጨምራል። ጤናማ አስተሳሰብ መያዝን የግል እድገትን በእጅጉ ያቀላጥፍልሃል። ራሳችሁን ማወደስ ከከበዳችሁ የቅርብ ጓደኛችሁን እያነጋገራችሁ እንደሆነ አስቡና ለራሳችሁ ማሞገስ ጀምሩ።
አራተኛ፣ እንደገና ተመሳሳይ ስህተት እንዳትሰሩ የሚረዱ መሳሪያዎችን ተጠቀሙ። ስኬታማ ለመሆን ራሳችሁን አዘጋጁ። በታምራዊ ሁኔታ ለውጥ ለማድረግ ተስፋ ማድረግ በራሳችሁ ላይ መጮህ እንደማለት ነው። በሚያጋጥሟችሁ ተፈታታኝ ሁኔታዎች ግን ተግባራዊ በሆነ መንገድ ተቋቁማችሁ እንዲሁም ደግሞ ያረጁ ልማዶችን እንዳይደጋገሙ አስቀድማችሁ ተዘጋጅታችሁ ስህተቶችን ማስቆም ትችላላችሁ። አምስተኛ፣ ስህተት የሚፈጽሙ ድርጊቶችን ለይታችሁ እወቁ። ልታሻሽሉት የምትፈልጉት ባህሪ ለማወቅ ሕይወታችሁን መርምሩ። ስድስተኛ፣ የምትወስዳቸውን እያንዳንዱ እርምጃዎች ግምት ውስጥ አስቀምጡ። ከእውነታው ያልራቁ መስፈርቶች በራሳችሁ ላይ ጉዳት ሳታደርሱ ማሻሻያ ለማድረግ ይረዷችኋል። ትልቅ ደረጃ ላይ ለመድረስ ግብ ማውጣት ምንም ችግር የለውም። ሆኖም ሁሉንም ነገር ወዲያውኑ ስኬታማ ለማድረግ ግን አትጠብቁ። ሊደረሱባቸው የሚችሉ መስፈርቶች ላይ አተኩሩ። ይህም አዎንታዊ ልማዶችን የሚያጠነክሩና ጊዜ እያለፈ ሲሄድ የተሻለ ባህሪ እንድታዳብሩ የሚረዳ ተጨማሪ ድሎችን እንድናገኝ ወይም ደግሞ እንድታገኙ ይረዳችኋል። ሰባተኛ፣ በባህሪያችሁ ላይ ተጽዕኖ የሚያሳድሩ ነገሮችን መቋቋም ተማሩ። ለድርጊታችሁ የሚያነሳሳ ምን እንደሆነ ለማወቅና ከዚህ ጋር በሚስማማ መንገድ ራሳችሁን አስተካክሉ። አጥጋቢ ያልሆነ ባህሪ እንድታሳዩ የሚያደርጉ ሁኔታዎችን ወይም ደግሞ ክስተቶችን የትኞቹ ናቸው? ስህተቶቻችሁ እንዲሁ በአጋጣሚ አይከሰቱም። ሌሎች ውጥረት የገጠማቸው አልፎ ተርፎም ትንንሽ ነገሮች ተጽዕኖ ሊያሳድሩባችሁ ይችላሉ። እነዚህን ሁኔታዎች መገንዘብ ለእነሱ ያላችሁን ምላሽ ለመለወጥ ወይም ሙሉ በሙሉ እንዳይከሰቱ ለማድረግ የመጀመሪያው እርምጃ ነው። ስምንተኛ፣ አሮጌ ባህሪያትን በአዲስ ተኩ። አእምሯችን ወደ ቀድሞ ልማዳችን የመመለስ ባህሪ ወይም ደግሞ ልምድ አለው። ይህ ልማድ መለወጥ አስቸጋሪ የሚሆነው በዚህ ምክንያት ነው። ይሁን እንጂ ይህን ማድረግ አስቸጋሪ ቢሆንም ሊደረስበት የማይቻል ነገር አይደለም። አእምሯችን ተደጋጋሚ ድርጊቶችን እንዳይፈጽም ለማድረግ ከመሞከር ይልቅ ወደ አዲስ እርምጃ መውሰድ። ዘጠነኛ፣ ልክ እንደናንተ ራሳችሁን ለማሻሻል የሚያስብ ሰው አጋር ይኑራችሁ። ድጋፍ ለማግኘት የሚረዳችሁ ሰው ማግኘት መጀመሪያ ላይ የጀመርነውን ግብ ለመድረስ ሊረዳን ይችላል። ተስማሚውን ግለሰብ መምረጥ በጣም አስፈላጊ ስለሆነ ምርጫችሁን ግን በደንብ ጊዜ ወስዳችሁ አስቡበት። አስረኛ፣ ሁሌም እንቅፋት ከገጠማችሁ በኋላ ራሳችሁን አንሱ፣ ወድቃችሁ አትቅሩ። እንቅፋት መከሰት የማይቀር ነገር ነው። ዋናው ነገር ለእነሱ የምትሰጠው ምላሽ ነው። ለረጅም ጊዜ የዘለቀ ልማዳችንን መለወጥ፣ የስሜት ቀውሳችንን ማስታገስ፣ እንዲሁም ግንኙነታችንን ከውድቀት ጋር መጋፈጥ አስፈላጊ ነው። ይሁን እንጂ ይህን አስቸጋሪና አድካሚ ሊሆን ይችላል። በራስ የመተማመን ስሜትና ውስጣዊ ግፊትን በአንድ ቅጽበት መለማመዱና ከዚያም በሚቀጥለው ጊዜ አፍራሽ አመለካከትና ጸጸት እንዲሰማን ማድረግ ፍጹም ተፈጥሯዊ እንደሆነ መረዳት አለባችሁ። 11ኛ፣ ዘላቂ ስሜት ለማግኘት ጥንካሬንና ከሁኔታዎች ጋር መላመድ። የስህተቶችን ዑደት መስበር ጊዜ ይጠይቃል፣ እናም በፍጥነት አይከናወንም። ዘላቂ ስኬት ለማግኘት ችሎታን ከሚገነዘቡና ይህንን ለማድረግ ከሚጓጉ ግለሰቦች ጋር ተያይዞ ለመኖር ጥረት አድርጉ። ወደ ቀድሞ ልማዶች ለመመለስ ከሚያስችል ተፈታታኝ ሁኔታዎች ጋር መላመድ ከሚያስችሉ ውጤታማ ዘዴዎች መካከል የቅርብ ግንኙነትና የመኖር ስሜት ሊኖር ይችላል። በማህበራዊ ኑሮ ውስጥ የሌሎችን ችግር እንደራስ የመመልከትና የሌሎችን ችግር እንደራስ የመመልከት ስሜት ከሚያሳዩ ሰዎች ጋር ጊዜ መድብ። በስሜትህ ከሚያፌዙ ሰዎች ራቅ።